ራሴን አላውቅም። ያው መቼ ሻወር ስትወስጂ ራቁትሽን ነው የምትሆኚው እና እሱን ነው የላኩልኝ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ውድና የተከበራችሁ የተናፈቃችሁ እንዴት ናችሁ? ውድ ተመልካቾች ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁኝ። ለምታደርጉልኝ አስተያየት፣ ድጋፍ ሁላችሁም ከልብ አመሰግናለሁኝ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ እንኳን ሀቂቀተን እህቶችን አንዳንድ ነገር ለማለት ነው በጉዳዩን ተገና አድርጌ የመጣሁት። እንደዚህ አይነት case የሚያጋጥሙ ብዙ እህቶቻችን አሉ፣ የሚሸወዱ በጓደኛ በገዛ ጓደኞቻቸው በጣም ብዙ ጥቃት የሚደርስባቸው እህቶች ስላሉ እሱን ነገር ለማሳየት ነው፣ ለመምከር ለመናገር ነው ዛሬ የመጣሁት ማለት ነው። ለምን ይሄ ነገር ግዴታ ስለሆነ በዚህ ጉዳይ በዚህ ህይወት ላይ ብዙ እህቶች ሊኖሩ ስለሚችሉ ማለት ነው፣ የደረሰበትም ስለሚኖር ጥንቃቄ እንድታደርጉ ብዬ ነው ዛሬ የመጣሁት ማለት ነው። ጉዳዩ ምንድን ነው? መጀመሪያ እስኪ እኔ ጉዳዩን ከመጀመሪያ በፊት ያው ጉዳዩ በጓደኝነት መካከል የተደረገ ክህደት ነው ማለት ነው። እና እስኪ እኔ መጀመሪያ ጉዳዩን ከመናገር በፊት እህታችን የደረሰባት ጉዳቱ የደረሰባት እህታችን ሀቢባ live ላይ አጋጣሚ ሀቢባ ቤት ገብታ ነበር ቲክቶክ ላይ እውነቱን የተናገረችው። በጣም እያለቀሰች ነበር ስትናገር የነበረው። በጣም ብዙ ህዝብም እየተከታተላት ነበረ። እና እስኪ ይሄን ጉዳይ ትንሽ ቀንጨብ
ዱባይ ኢማራት ውስጥ ድረስ
ከዛ በኋላ እኔም የራሴን ሀሳብ እናገራለሁ ማለት ነው።
ልጄ ካርድ ይዛለች። የተቆረጠ ካርድ ነው፣ ልጄ ያበላሽቶብኝ ነው እና 40 ብር ድርሃም ስጪኝ ስትለኝ 50 ድርሃም አድርጌ ውይ ደንግጬ ውይ እንኪ 50 ድርሃም ብዬ ሰጠዋት። አላቃትም፣ አታቀኝም፣ ሰላምታ የለንም፣ ምንም የለንም። ለልጄ ስትለኝ በዛ ነው የተዋወቅነው። ቀስ እያለች ጀርባዬን ማጥናት ጀመረች። መተዋወቅ ጀመርን። እኔም ብቻዬን ስለነበርኩኝ እህት ስላልነበረኝ ማንም ጓደኛም ስላልነበረኝ እንደ እህት ቀረበችኝ። ከዛ በጣም ጎበዝ ነሽ፣ ሁለት ሱቅ አለሽ፣ ለምን እንደዚህ እንደዚህ እንጀራ አንሰራም ብላ idea መጣችልኝ። እሺ ብዬ እንትን አልኳት፣ ተስማማሁኝ ማለት ነው። ከዛ መጽሐፍ ቅዱስ ማለችልኝ፣ እኔም ቁርአን ማልኩኝ። ያንን 50,000 ድርሃም ሰጠኋት።
ስትሰጫት ወደ አካውንቷ ነው transfer ያደረግሽላት ወይስ cash ነው ቆጥረሽ የሰጠሻት?
Cash ነው፣ cash ነው። ግን አምናለች፣ ለፖሊሶችም አምናለች። ወረቀትም አለኝ የተፈራረምንበት። አልካደችም፣ አምናለች። አትሰጥም እንጂ አምናለች፣ ግን ብር አትሰጥም። እና በዛ ነው የተዋወቅነው። ከዛ እነሱ እኛ ቤት ነይ ኑሪ ስትለኝ እኔ የምኖርበትን ቤት ለቅቄ እነሱ ቤት መኖር ጀመርኩኝ። 4 ወር ኖሬያለሁ እነሱ ቤት አብሬ ማለት ነው፣ እየከፈልኩ ኪራይ። ጓደኛም ነበረችኝ አንድ ልጅ፣ ከእሷ ጋር አብረን ኖረናል 4 ወር። በዛ መሀል እንግዲህ ይህንን አላቅም እኔ፣ በዛ መሀል ቀርጸውኛል፣ አስቀምጠው ካሜራ ውስጥ አድርገው ቀርጸውኛል።
ደብቀው ሻወር ቤት ውስጥ ካሜራ
ሻወር ቤት ውስጥ ማለት ነው። ሻወር ቤት ውስጥ።
አብረሻቸው በምትኖሪ ሰዓት ነው?
በምኖር ሰዓት፣ ሰላም በነበርን ሰዓት። አሁን ማታ ነው የተላከልኝ። ያ የተላከልኝ ቁጥር ደግሞ በራሴ ቁጥር፣ የኔ ቁጥር ጠፍቶብኝ የነበረ ቁጥር ለካ እነሱ ደብቀውት ነው ቁጥሬን። በዛ SIM card አስገብተው በዋትሳፕ ልከው ሴሙን አወጡት። ፖሊስ ጣቢያ ዛሬ ሲሄድ SIM card ኡ በአንቺ ስም ነው አሉ። ምንም
SIM card ኡ በእኔ ስም ነው፣ ግን የተላከበት IP address ሁሉ ነገር ይወጣል ከስልኩ።
ማውጣት አልቻሉም። ካዱ፣ እነሱም ካዱ፣ ባሏም ካደ፣ እሷም ካደች፣ ወንድሟም በቃ። በአማርኛ ግን ለእኔ ይነግሩኛል፣ በአማርኛ ይሰድቡኛል፣ በአረበኛ በእንግሊዝኛ ግን ለእነሱ የታባቷ የታባቷ ይላሉ። በአማርኛ
Record ለምን አታደርጊም አንቺ? ይተረጎማል እኮ፣ በአማርኛ ሲሰድቡሽ record አድርገሽ ወስደሽ ፖሊስ ጣቢያ ስትሰጪ እኮ ይተረጎማል።
ላይ ያለው ሰይጣን እኮ ነው፣ ሰይጣን እኮ ነው እንዲህ የሚያስለፈልፋት ምናምን ይሉኛል።
እህታችን እንዳለችው መብራትም አይጠበቅብኝም፣ ግን እምላችሁ ነገር ዋናው ነገር ምንድን ነው? ከእንደዚህ አይነት ነገር መቆጠብ አለብን። ያጀማ ጓደኛ ስንመርጥ፣ ጓደኛ ስንይዝ መምረጥ አለብን። በተለይ ደግሞ በሰው ሀገር ላይ ስንኖር ጓደኛ ስንይዝ መምረጥ አለብን። አሁን እቺ እህታችን ምንድናት? በቃ አምናት ነው አይደል እንዴ? 50,000 ድርሃም አበድራት ነው። ያንን ብር አምጪ ስትላት አልሰጥም ስትል እቺ አበዳሪዋ እህታችን ስትከሳት ነው። መጀመሪያ ግን እነዚህኞቹ አስበውበታል ይሄን ነገር ለማድረግ ማለት ነው። ለምን ሸዋር ስትገባ ቪዲዮ ቀርጿት ነው እንግዲህ፣ ራቁቷን ሆና ቪዲዮ ቀርጿት በዛ ቪዲዮ ነው እያስፈራሩ ነው ያለችው ማለት ነው። እና ይሄን ያክል ሴራ፣ ይሄን ያክል በእህቶቻችን ይሄን ነገር ይሄን ያክል ጭካኔ ማድረግ ማለት በጣም ነው የሚያስጠላው። እቺ እንግዲህ ቢያንስ ቤት ራሱ ሂዳ እነሱ ጋር ቤትም ከኖረች የእስከዛሬ ቤቷን ጥላ እነሱ ጋር ሄዳለች። ብዙ ነገር አብረው አሳልፈዋል። ያኔ በቃ ብቻ ይሄን ሰውን ማመን ይሄ እዚህ ደረጃ ያደርሳል። ገብቷችኋል? እና በተለይ ደግሞ ስደት ያላችሁ እህቶቼ ጓደኛ ስትይዙ በጣም ጥንቃቄ ማድረግ አለባችሁ። እኛ አንዳንዴ ችግራችን ምንድነው? ቶሎ ሰው እናውቃለን ብለን ቶሎ ሚስጥራችን ዘርግፈን ማውራት የምናወራው ነገር አለ። ሌላም ደግሞ እንደዚሁ በቃ ራሳችን እስከ መስጠት ሁላ የምንደርስ ጓደኞች አሉና ይሄ ነገር መሆን የለበትም። ሰውን ስንቀርብ በአግባቡ መሆን ያለበት፣ ገባችሁና? አሁን እህታችን ደህና መስላ ነው፣ ግን ሌሎቹ ጓደኞች ጋር ተመሳጥረው ሀማም ውስጥ ካሜራ ደቅነው ሸዋር ስታጠብ ያንን ካሜራ በዛ በካሜራ ቀርጸው እያስፈራሯት ያሉት እስካሁን ድረስ። እና እህታችን አሁን ድረሱልኝ ነው የምትለው። ያን በዛ ቪዲዮ እያስፈራሯት፣ ለምን እሷ ገንዘቤን አምጪ፣ ያበደርኩሽን ገንዘብ አምጪ ብላ ስትከሳት፣ ያችን አይቱ ደግሞ እንደዚህ የምታስፈራሪ ከሆነ፣ እንትን የምትይ ከሆነ ይሄን ቪዲዮ post ልሻለሁ፣ ራቁትሽን ያለ ተነሳሽን ቪዲዮ post አለሁ ብላ ታስፈራራታለች። አስባችሁ ይሄን ያክል ጭካኔ ማለት ነው በገዛ እህታችን ላይ። እና እንደዚህ የምታደርጉ ካሎች በጣም ነው የሚያስጠላው። ጓደኛ ስንይዝ መምረጥ ሲጀመር በሰው ሀገር አላቅም እኔ ጓደኛ አያስፈልግም፣ ሀቂቀትን ማለት ነው። በሰው ሀገር ጓደኛ አያስፈልግም። خلاص በቃ። በተለይ ደግሞ እንደዚህ ቶሎ የምናምን ሰው ወይም ደግሞ ቶሎ የምታምኑት አይታችሁ ደግሞ ቶሎ የምትግባቡ ሰው ወይም ደግሞ በቃ ይሄማ ጓደኛ በቃ ጥሩ ጓደኛ ብላችሁ ሚስጥራችሁንም ሆነ ምንም ነገር ቶሎ የምታደርሱ ሰዎች ይሄ ነገር ጥሩ አይደለም። እኛ ሀበሻ መቼም በምቀኝነት አንደኛ ነን። ይሄ ማንም የማይክደው ሀቅ ነው ማለት ነው። አሁን እህታችን ሁለት ሱቅ ነበር ያላት። በዛ በልጅቷ ሰበብ አንዱ ሱቅ ተዘጋ። አሁን አንዱ ሱቅ ነው መሸጥ የያዘችው ማለት ነው። ለምን በዛች ልጅ ምክንያት ነው ይሄ ሁላ ነገር የሆነውና ሰውን ስትቀርቡ በቃ ማመን ሙሉ በሙሉ ማመን የለባችሁም። ማጥናት አለባችሁም፣ መጠንቀቅ አለባችሁ። ያጀማ ለምን ምን እንደሚመጣብን አናቅም። ምቀኛ ከሩቅ አይመጣም ከቅርብ እንጂ ማለት ነው። እና በተለይ ደግሞ በሰው ሀገር ያለነው እህቶቻችን ከእንደዚህ አይነት ነገር መጠንቀቅ አለብን። ግን ይሄን ነገር ያደረገችው እህታችን ግን በጣም ግፈኛ ናት። ለምን በእንደዚህ በወረደ አስተሳሰብ ይሄን እንደዚህ አይነት ነገር ማድረግ በጣም የሚያስጠላው። ቢያንስ ይሄ ነገር ሞት አለ እኮ፣ ነገ ጧት ሞት አለ። የሰው ልጅ መቼም ሲኖር ሺህ ዓመት አይኖርም፣ ሞት ይኖራል። እና ለዚህ ለአጭር ህይወት ብለን የሰውን ህይወት መበጥበጥ እንዲሁም ደግሞ ማስፈራራት ብቻ ሰርቶ የሚበላውን ሰው እንደዚህ አድርጎ ማሰቃየት በጣም ከባድ ነው። ይሄ ምቀኝነት ነው ሙሉ በሙሉ ማለት ነው። እና መጀመሪያም ልጅቷ የመጣችው ይሄን ነገር ፈልጋ እንጂ ፈልጋ ሳይሆን ልጅቷ ለመጉዳት ነው። የሆነው ነገር በጣም ያሳዝናል። እህታችን አላህ ኢንሻአላህ እውነታው እንዲያወጣልሽ እና ደግሞ ገንዘብሽም እንዲመለስልሽ፣ ልጅቷም ተይዛ ደግሞ ኢንሻአላህ የምታስፈራራብሽ ቪዲዮ እንደሚቋጭ እንደሚጠፋ ተስፋ አደርጋለሁኝ። ሁላችሁም ከእንደዚህ አይነት ነገር ልትቆጠቡ ይገባል። ያጀማ ሁላችን ጓደኛ ስንይዝ መምረጥ አለብን።